የለም ስንመለስ እንደርስበታለን ብለን የሚቀድመው የእግዚአብሔር ስለሆነ በወንድማችን አማካይነት መጥተናል። ካበዛው ዳህፀ ልሳን የተሳሳተ ነገር ካለ መምህር ቀሲስ በመካከላችን አሉ። የጠመመውን የጎበጠውን አቅንተው ይነግሩናል። ግን ከእናንተ አሁን ወደ ውይይቱ እንገባና በኋላ ያልኩት ለዚህ ነው። ሙሉ እንትኑን የሂሳብ ሪፖርቱን ስለሚጨንቀው ነው። የሂሳብ ሪፖርት አዘጋጅቶ መጥቷል። ስለሚጨንቀው እዛም እናንተም በየወሩ ሳታሰልሱ እየሰጣችሁ ስለሆነ ይሰማል። ሳያቋርጥ ይሰጣል። እኛ ደግሞ እዚህ ቆይ እንደሱ አይደለም፣ በስሜት የሚሰራ ነገር የለም፣ በጸሎት ገዳም ሁሉ እናስይዛለን። ጸሎት ገዳም አባቶች እዚህ ከደብረ ሊባኖስ መጥተው ሲቀድሱ ነበር። በየወሩ ይቀድሱ ነበር። ከደብረ ሊባኖስ ከገዳሙ ከዋሻው ምን አስበናል መሰላችሁ? ይህን ቦታ ገዳም ልናደርገው አስበናል። ብዙ በደቡብ አካባቢ የሚገኙ ወጣቶች የሚማሩበት፣ ትሩፋት የሚገኝበት፣ ሌሎችን የምንተካበት ነገር አስበናል። አብያተ ክርስቲያናት ሲቃጠሉ ምን ሲሉ ነው ያሉት አይደለም? በእናንተ እስመ ቅናተ ቤትከ በልዓኒ፣ የቤትህ ቅናት በላኝ። እግዚአብሔር ጊዜ ገቢር ለእግዚአብሔር ስለሆነ እግዚአብሔር የራሱን ሰዎች አሉት። እግዚአብሔር የሚያነሳሳበት የሚመረጥ ሰው ካልሆነ ሰዎች በስሜት ወይም በፍላጎት አንድም ስራ መስራት Solar system አይደለም። አሁን በምን አይነት እንድናይ ነው የሚያስፈልገው? ብርሃንን ላክልን ወደኛ ሲባል ከብርሃን ጋር ተጋጭቶ የሚያየውን ጨለማ ሲጋርደው የሚቆመው አይናችን አይደል? እውነት አስብ በጨለማ ውስጥ ያያል። Solar system እኛ አንድ ነገር ከመፍጠራችን በፊት እግዚአብሔር በሳይንሱ ዓለም ሁሉ ስነ ፍጥረታት ሲፈጥር የራሱ የሆነ ስራ ሰርቷል። ስለዚህ ጊዜ ገቢር ለእግዚአብሔር። አሁን ብርሃን ያስፈልጋል። መርጦናል። የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው። ጠራቸው፣ የጠራቸውን መረጣቸው፣ የመረጣቸውን አከበራቸው፣ ያከበራቸውን አጸደቃቸው። ስለዚህ ይሄ ጥሪ ከዘመናት በኋላ ወደ 70 እና 80 ከዛ በላይ ዓመት በታሪክ የተመሰረተች ከሌሎች ትላልቅ አብያተ ክርስቲያናት ጋር የምትደመር ግን ታሪኳ ጎልቶ እንዳይወጣ የራሷ የሆነ ችግር የነበረባት ቤተክርስቲያን ነው። ስለዚህ ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶች ፋንታ ልጆች ተወለዱልሽ፣ ተተኩልሽ። አሁን ምትክ ልጅ ለመሆን መወለድ የለብንም። ምትክ ልጅ ሆኖ ለማገልገል መወለድ የለብንም። ስለዚህ በዚህ የተነሳ ቅድም ወንድሜ ንጉስ ውስጡ ስለኖረበት፣ ስለተፈጠረበት፣ ስለተወለደበት ነገር ነው። ነገር ግን ቤተክርስቲያን የሁላችንም መወለጃ መፈጠሪያ ነው። ይህን ክር ስናስር የት ነው የምናስረው? ራቆታችንን እንመጣለን፣ እዚህ ነው። ሁሉም የዚች ቤተክርስቲያን ምንድነው? ልጅ ነው። ስለዚህ አብያተ ክርስቲያናት ምንም ቢበዙ ቦታቸው ቢራራቅ በመላው ሀገሪቷ ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሐቲ ቤተክርስቲያን ናት። አንድ ቤተክርስቲያን አንድ ጥምቀት ነው ያለ። ስለዚህ በዚህ የተነሳ አጸዶቿ ቅድም እንደነገራችሁ የምትመለከቱት እኛም ሳናቀው አጸዶቿ መምህራን ሆነው ቆመው። ስለዚህ በዚህ ልክ ስትመለከቱት እንዳለመታደል ሆኖ ዙሪያዋ ገደል፣ ዙሪያው ገደል የሚሆንበት ሰውም ጭምር ነው። እንደምናየው ገደል ነው፣ ግን መተንበታል። መሀል አይደል ያለ ነው አይደል? ብዙዎች በጣሊያን ዘመን እንደ ታሪክ ሲወራ እዚህ ቦታ ላይ በጣሊያን ዘመን ብዙ ጠላት ወደዚች ሀገር መግባት ፈልጎ ያልገባባት በታሪክ ጠላት ገብቶ ምንም ነገር ያላደረገባት ሀገር ብትኖር ዘሙቴ። የተለያዩ ነገስታት በነገሱ ቁጥር እዚህ ቦታ ላይ መጥተው የብዙዎች መሸሸጊያ ነው የሆነው። በኢህአፓ ዘመንም ጭምር የኛ ወንድሞችን ጨምሮ የተለያዩ ሰዎች መጠለያ መሸሸጊያ ነው ይሄ ተራራ የሆነው። ከኔ ጋር ናቸው። ከዚህ በዚህ ልክ ድንግል ማርያም በዚህ ስፍራ አሁን ደብረ ሊባኖስ ስትሄዱ ማንን ታገኛላችሁ? ቀጸባ ማርያምን ታገኛላችሁ። ቀጸባ ማርያምን ግራኝ መሐመድ ማፍረስ ፈለገ በዘመኑ።
እና ሀገር የሚያክል ድንጋይ እያስገፋ በንጉስ በወቅቱ በኃያልነቱ እያስገፋ እያስገፋ ወደዛ ቦታ ወሰደ። ነገር ግን ያንን ቦታ ማፍረስ አልቻለም። ማን ከለከለው? ይቺ እሱ ያየበት ዓይን ተጋረደ። ስለዚህ በዛ የተነሳ ያንን ድንጋይ እዛው አንጠልጥሎት ለተአምር ጫፍ ላይ ቁጭ ብላ ትገኛለች። እስካሁን ድረስ አለ። ማንም ሰው ሄዶ ሊያያት ይችላል። በዛ ድንጋይ ጨፍልቆ ለማፍረስ ሞከረ፣ ግን አልቻለም። የማን ፍቃድ አይደለም? የእግዚአብሔር ፍቃድ አይደለም። ስለዚህ ወንድሞቼ ወደ ዋና ቁም ነገር ልግባ፣ በጥንተ ነገር ነው። ወደ ቀደመ ወደምናስበው ነገር ስንመጣ ዛሬ የመጣችሁት በሙሉ እኔ በእውነት ንጉስ አንድ ጸጋ ተሰጥቶታል። በዚህ ጸጋ ውስጥ አዲስ አበባ ያለነውን በሙሉ፣ አዲስ አበባ አንድ ማህበር አለ፣ የልማት ማህበር አለ፣ ወጣቶች ቢሰባሰቡበት አንድ ማህበር አለ። ይሄ ማህበር የተቻለውን ያህል በመንቀሳቀስ ላይ ነው የሚገኘው። ለምሳሌ እዚህ የገባችሁበትን ያውም በተወሰነ ጊዜ ነው። እዚህ የገባችሁበትን መቃኞ በመስራት ቤተክርስቲያን እሰራለሁ ብሎ ነበር ያሰበው። ግን በመቃኞ መስራቱ ወቅት የነበረው ከባድ ፈተና፣ በመቃኞ መስራቱ ወቅት የነበረው ከባድ ፈተና ሊሰራው ያሰበውን ነገር ሊሰራ አልቻለም። ስለዚህ ምን ማድረግ ፈለገ? ብዙ አባቶች ይሄንን እቺን ቤተክርስቲያን በድቁና የቀደሱባት አባቶች ጭምር መስራት ፈልገው አቅሙም ነበራቸው። ግን የማን ፍቃድ አልሆነም? የድንግል ማርያም ፍቃድ። ብር ስላለህ ስለሌለህ፣ ሀሳብ ስላለህ ስለሌለህ አትሰራ። የምትሰራው በውስጥህ ያለውን ሀሳብ፣ መልካም ሀሳብ፣ ቀና ሀሳብ፣ ሃይማኖታዊ ሀሳብ፣ በተለይ ደግሞ የዚህን የዘመኑን የአሁኑን ጦርነት ሐዋሳ እናውቃታለን፣ ሰማ እንደ እድል ሆኖ ቡናና ሻይ ልማት እዛ ሰርቼ ብዙ ዘመን ተቀምጬባት ወጥቻለሁ። ታጠበ ቡና ፕሮጀክት ውስጥ ነበር የምሰራው፣ አውቃታለሁ። ስላሴንም አውቀዋለሁ፣ ገብርኤልንም ገና ሲመሰረት ነው የዛ ደግሞ ገና ሊሰራ ሲታቀድ እዚህ እዛ አካባቢ ቅንነቷ፣ እዛ አካባቢ ሃይማኖታዊነቷ፣ በደቡብ ክልል በሙሉ ሃይማኖታዊነቷ፣ ቅንነቷ፣ መልካምነቷ። ለዚህ ነው ይቺ ትንሿ እርሾ ሊጥ ሆና ሌሎች አካባቢ ሲታመሱና በተለያየ መንገድ መቅሰፍቱ ሲወርድባቸው ደቡብ ምንም አልሆነ፣ መጠን አለው። እውነት የምትሰሙት ነገር ምንድን ነው? ይሄ የምንሰማው ነገር በእኛ አካባቢ አልመጣም። ጥቂት ራሔላውያን፣ ጥቂት ሐዋርያ የሚሆኑ፣ ጥቂት ሃይማኖተኞች የሆኑ ወጣቶችና የተለያዩ ሰዎች በየዋህነት በመልካምነት አውቃለሁ ሳይሆን ባላውቅም ነገር ግን እግዚአብሔር በእኔ ስራ ብለው የሚነሱ መልካም ሰዎች ስላሉ፣ እግዚአብሔር እያነሳሳቸው የሚሰሩ ስላሉ እኛ ጋር የዛ አይነት እሳት አልነደደም። አሁንም ያልበረደ እሳት ዙሪያውን ይነዳል። ወጣቶች ህልም ያላቸው እናድጋለን የሚሉ የተለያየ ሀሳብ ያላቸው ወጣቶች ጭምር በዚህ ማገዶ ይሆኑ በሰንበት ትምህርት ቤት የሚያገለግሉ ከነ ዩኒፎርማቸው ተገለዋል በከተማው። ነገር ግን ይሄን ለማስቀጠል የነደደው እሳት ወደኛ እንዳይመጣ ለማድረግ በሃይማኖት መኖር ያስፈልጋል። እግዚአብሔርን ማመን፣ መጸለይ፣ በተለይ ደግሞ ሰላም ለኪ መድገም ያስፈልጋል። ስለዚህ በጸሎት ወጥረን ይዘን ይቺ ዝም ብላ የምትፈቅድ አይደለች። ከጥንታውያኑ ገዳማት ሁሉ አንዷ ስለሆነ ዛሬ የምትመረጡ ልጆች፣ ዛሬ በውክልና የምንሰጣችሁ ልጆች፣ ዛሬ ከንጉስ ጋርና ከጸጋዬ ጋር ሆናችሁ አሁን ከተመረጠው እዛ አካባቢ ካለው ኮሚቴ ጋር አሁን የምናዋቅራችሁ ልጆች፣ አደራ የምንሰጣችሁ ልጆች፣ መካን ይቀድሶ ለሰብእ ሰብእ ይቀድሶ ለመካን። ቦታ ሰውን ይቀድሳል፣ ሰውየውን ደግሞ ቦታው ይቀድሳል። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ናችሁ ስለሚል፣ ስለዚህ ዛሬ ይህችን ቦታ በመርገጣችሁ ቅዱሳን ናችሁ።
ማንም ሳይላክ የምትሰሟቸው እነ ደብረ ሊባኖስ፣ እነ ጊሸን ምናምን እነዚህ ሁሉ ሲታነጹ ይቺ ቤተክርስቲያን ክርስቲያን ከሚባሉ አባ ወልዶ ከሚባል አንድ የክህነት ዘር ከጎንደር በመጡ አባት አይመለል ላይ መጥተው አባት ሆነው ይኖሩ የነበሩ አባት በአጋጣሚ አባ ወልዶ ታሪኩ ታውቃላችሁ? አይመለል ላይ ነው መጀመሪያ ከጎንደር መጥተው የተቀመጡ። አይመለል የሚባል ሶዶ ከኔ ጋር ናቸው። እዛ ጋር ያርፉና እኛ አባት ዝም ብላ የመጣች አይደለም። እዛ ጋር ያርፉና እኛ አባት አይመለል ላይ ያርፉና እዛ አይመለል እያሉ ምን ተፈጠረ? እያገለገሉ እያለ በአጋጣሚ መቼም ስጋ ደካማ ስለሆነ በአጋጣሚ ሳሳቱና ይወልዳሉ። አባ ወልዶ ማለት አባ ወለዱ። የወለዷቸውን ስራቸው እንዳይበጠስ እንትናቸው ሃይማኖታቸው እንዳይበላሽ ካህን እያረጉ ዲያቆን እያረጉ እያሰለጠኑ እያስተማሩ በሙሉ አስተማሩ። ዛሬ የእሳቸው ዘሮች ተወላልደው ተወላልደው እዚህ ቦታ አይደለም አባ ወልዶ በየእንትኑ ነው ያለው። ሰባት ቤት አልፎ ሄደ። ስለዚህ ያቺ ጽላት በዚህ አይነት መልኩ መታ እዚህ ያሉ ካህናት አሁን ካህናቱ እዚህ ተወልዶ የነበሩ ካህናት የሉም። ይኸው እናንተ ያመጣችሁልን አባት ወደን አይደለም። ይሄ የካህናት መንደር ነበረ። ይሄ የምትመለከቱት አሁን የሉም። ኢታዕጽዋ አናቅጸ ቤትኪ ደጆችሽ አይዘጉ አይደለም። ነገር ግን ተዘግቶ ቆየ። እግዚአብሔር ደግሞ ጊዜ አለው። እናንተን አነሳስቶ እኛ የምናስበው ሌላ ነገር ነው። ቅድም እንዳልኳችሁ ይህንን ቤተ መቅደስ ለመስራት የተለያዩ ሰዎችን እያመጣንም የተለያየ ነገር እየሞከርን ነው። ነገር ግን እግዚአብሔር የራሱ ስራ የሚሰራበት ጊዜ ስላለው የሚሰራበትም ሰው ስላለ ጊዜ ስላለው እኛን ቆዩ እናንተ የምትሰሩት ይሄ ይሄ ነው አለ። መንገዱን የገባችሁባት መንገድ አሁን ጠጠር መልበስ ነው የሚቀረን። ምንም ሳንቲም ሳይኖረን ያለምንም ሳንቲም 5 ሳንቲም ሳይኖረን በእግዚአብሔር ቸርነት በእሷ ፈቃድ በጸሎት በእንባ በአንድ ደብዳቤ ይሄ መንገድ አሁን የገባችሁበት መንገድ ተሰርቷል። ክብር ለእግዚአብሔር። መንገድ ከምንም በላይ በትምህርትም ብትወስዱት መንገድ ወሳኝ ነው። መንገድ ከሌለ መስራታችሁ። ስለዚህ ከፈተነን ነገር መካከል ይህንን ስንሰራ አሸዋ ለማሸከም ከወዲያ ቅድም እናንተ መኪናችሁ የቆመበት አላለ እዛ ጋር ነው አሸዋ ያሸከም። አሸዋ ከዛ እያመጣህ አሁን ይሄን ቤተክርስቲያን መስራት ትችላለህ? ይቻላል? ምነው ዝም አላችሁ? ይቻላል? ይቻላል? አይቻልም። ስለዚህ ክብር ለእግዚአብሔር ይሁን። እድለኞች ናችሁ። መንገድ የሚባል ነገር ወሳኝ ስለሆነ መንገድም እውነትም እኔ ነኝ አይደለም የሚለው። ስለዚህ እውነተኛው መድኃኔዓለም መንገድ እንዲሆነን ከተፈለገ አንደኛ የኛ መንገድ መደላደል አለበት። ሁለተኛ ይሄ መንገድ ከተሰራ በኋላ አሁን ቤተክርስቲያኗን ጽላቷን ወደዚህ አድርገን ፕላን የሚሰሩ የማህበረ ቅዱሳን የተለያየ መንገድ ተጻጽፈን እናንተም እኛም ተነሳስተን እንሰራለን። አንሰራለን አንሰራ በአዲስ አበባ ያለው እንደውም በቅርብ ንጉስ ቀድሞን ነው እንጂ ያው እየተደዋወልን ቢሆን ቀድመን ነው እንጂ እውነት አማኑኤል ምስክሬ ነው። አመራሩ በቅርብ ቀን አዋሳ መጥቶ እዛ ያሉ ልጆች ለማየት እኛ ልንመጣ ነው፣ እናንተን ለመጎብኘት እንዲህ ቀናነታችሁ ባለፈው መጥታችኋል ስለተባለ ልንመጣ ነበር። አሁንም አይቀርም፣ ፕሮግራሙ አይቀርም። በፈለጋችሁ ጊዜ ትይዙልናላችሁ። ከንጉስ ጋር እንደዋወላለን። አመራሩ ንቅል ብሎ መጥቶ አብረን እንወያያለን። ከዛ ጥምረት እናደርግና ምን እናርጋት ይህችን ቤተክርስቲያን አደራ ወድቆብናል። ዛሬ እኔም ስቆም እሳት ነው የሚሉ። ስለዚህ ቃላችንን አክብረን ይችን ቤተክርስቲያን ፍቀጅልንና እንስራ። እንደ ዳዊት ፍቀጅልን። ማነው እንደ ሶሎሞን። ዳዊት ንጉስ ነበር፣ ገንዘብ አለው፣ ሰራዊት አለው አይደለ? ተምራችኋል። ሁሉ ነገር አለው። ነገር ግን ሁሉ ነገር ተሟልቶለት ሰገነት ላይ ሆኖ ልክ አሁን ንጉስዬ እንደገለጸው እንዲህ ተኮፋፍሮ በድንኳን ውስጥ የእግዚአብሔር ጽላት ቁጭ ብላ እሱ በሰገነት ቁጭ ብሏል። ቅድም ንጉስ በገለጸበት መንገድ አያችሁ፣ እንባ የሚመጣው እንደዚህ ነው፣ የሚያቃጥለው እንደዚህ ነው፣ የሚያመው እንደዚህ ነው። ከዚህ አዘነ። እኔ ትቢያ ነኝ፣ እድሜ ቢበዛ 70 ነው 80 ነው፣ ነገ ሞታለሁ። ይሄ ነገር አንድ ነጠላ ነው ከኔ ጋር ተከትሎ የሚሄደው፣ ከፈን ነው የምለብሰው። ስለዚህ እኔ ንጉሥ ሆኜ በዚህ ዘመን እኔ ንጉሥ ሆኜ በዚህ ዘመን ለምንድን ነው፣ ከኔ ጋር ናችሁ? ለምንድን ነው የእግዚአብሔር ቤት እግዚአብሔር ታቦት እዚህ ጋር የሚሆነው አለ። ሜልኮል ሚስቱ ተቃወመች። ከቤት ከጎኑ ከጉያው ኢወለደት ሜልኮል እስከ አመ ሞተት ይላል። ሜልኮል እስከ ሞተችበት ጊዜ ድረስ ልጅ አልወለደችም። ለምን? የእግዚአብሔርን ቤት ተቃወመ። ማህፀኗን ዘጋው። አንቺ አይደለሽም፣ ከአንቺ የሚወለደው ሁሉ ከአንቺ የሚፈጠር ነገር አይረባኝም፣ አይጠቅመኝም ሲል ከዳዊትም እንዳትወልድ ዘጋ። ዳዊት ግን ምኞቱ ተመኘና ያው ነብዩ ሲመጣ ነገረው። ይህን ቤተ መቅደስ መስራት ፈልግ ነበረ፣ እባክህ አመልክትልኝ ወደ እግዚአብሔር አለ። ምንድን ነው ያለው ንጉሱ? ሰራዊት አለኝ ልስራ አላለም አይደል? አቅም አለኝ አላለም። ገንዘብ አለኝ አላለም። ንጉስ ነኝ አላለም። ምን አለ? ናታንን አመልክትልኝ እባክህ ወደ እግዚአብሔር አመልክት ለምንልኝ። ከዛ አመለከተለት። ምን እንትን አለው እንጂ አንተም እኔም ሱባኤ እንያዝ እንጸልይ። ጸሎት ከምንም በላይ ጸሎት ቢል ተናግሮ ምስለ እግዚአብሔር ስልክ ነው። ስለዚህ እንነጋገር አለ። ተነጋገሩ። ሁለቱም ሱባኤ ያዙ። ለዳዊት ሌላ ነገር ተገለጸለት። በዘመኑ የዋሆችን የሚሰማ እግዚአብሔር። ለናታን ደግሞ ቤተ መቅደሱን የሚሰራው አንተ አይደለም፣ ከአንተ ግን አላወጣውም፣ አንተ ግን አሰራ፣ ልጅ ይሰራው። 40 ዘመን የሚፈጅ 40 ዓመት ሙሉ የሚያለፋ ታምራዊ የሆነ ቤተ መቅደስ ሰራ ማለት ሰሎሞን ልጁ ሰራ። እሱ ደግሞ ከሱ ደግሞ ምን ተገኘ? ከኔ ጋር ናቸው። ከሱ ምን ተገኘ? ከሱ ምንድን ነው የተገኘው? ከሱ ከእሴይ ከግንዱ እመቤታችን ቅድስተ ቅዱሳን ድንግል ማርያም እንደምትወለድ የበለጠ ነገር እንደሚያገኝ ጌታ እንደሚወለድ ከስረ መሰረቱ ትልቅ ነገር እንደሚያገኝ እኔ እቀድስሃለሁ እባርክሃለሁ ብሎ ልበ አምላክ አድርጎ አስቀመጠ። አሁን ከዳዊት በላይ ኃጢአተኛ አለ በመጽሐፍ? ዳዊት እኮ ዝሙት ሰርቷል፣ ኦርዮንን አስገድሏል። ነገር ግን ልበ አምላክ ነው አይደለም? ፍትሐት የሚፈታው በምንድን ነው?
በዳዊት ነው።
እንደ ኃጢአታችን ብዛት እንደ ልቦናችን ክፋት የማይከፍለን እንደ ቸርነት እያልን እየተንከባለልን ኃጢአታችን እየተናዘዝን እየጸለይን የምንሄድ ከሆነ ዋጋ እናገኛለን ማለት ነው። አበዛው። ስለዚህ ወደ ዋናው ቁም ነገር ስንመጣ የሐዋሳ ወንድሞቻችን በእውነት እኔ እግዚአብሔር ነው የመረጣችሁ፣ እኛ ማወቅም አይገባል። ሁላችንም የእግዚአብሔር ልጆች ስለሆነ ስለዚህ ዛሬ ተዋውቀናል። በእኔ በኩል አመጣጠት አቡነ ጳውሎስ መጻእከኑ ከመ ትየውፀነ እነሱ ምጽአትከ ወሰናይ ንባብከ እግዚአብሔር ያብከ ዜማ አብሳሎ አብርሃም። አባታችን ጳውሎስ ሆይ ልትጎበኘን መጣህን? አመጣጥህ ዋጋ ያለው ነው፣ ንግግርህም ያማረ ነው እንዳለው ሁሉ ከእናንተ አሁን ካያችሁት ይሄ እድሜ ጠገብ ከሆነው በእግዚአብሔር ቸርነት ነው የቆመው። አሁን ሰው እኮ ሲያረጅ ምን ይሆናል? ሲውላችሁ ምን ይሆናል? የማይወድቅ ነገር ተክሎ ድንግል ማርያም እየጠበቀችው አጸዷን አሳምሮ ዙሪያውን ከቧት ለእኛ እምነት እንግርት ሆኖብን ይኸው ለምስክር ሆኖብን ቁጭ ብሏል። ከ70 ዓመት በላይ ከ70ና ከ80 ዓመት በላይ የሆነ ጽላት ነው በጎንደር የመጣው። ያው ለውጭ ሰው በአፍ አላላ አይታየኝም። እኛ እየሞከርን ነው፣ የተለያየ ነገር እያደረግን ነው። ነገር ግን አልተሳካም። ዛሬ ለምን እዚህ እንዳገናኘን አላቅም። አላስቆም አላስቀምጥ ልጆቻችን ድንግል ማርያምን ያዩ ልጆች ይመጣሉ፣ መገኘት አለባችሁ። በእውነት ድንግል ማርያምን ነው የምላችሁ። ከማህበራታችን ከማህበር ውስጥ ከአመራር ውስጥ ያለ ልጅ እህቱን ይድራል። የፈለገ ነገር ይሆናል። የሐዋሳ ወንድሞቻችን ይመጣሉ። ከዚህ የበለጠ ሰርግ የለም፣ ስንመለስ እንደርስበታለን ብለን የሚቀድመው የእግዚአብሔር ስለሆነ በወንድማችን አማካይነት መጥተናል። ካበዛው ዳይጸ ልሳን የተሳሳተ ነገር ካለ መምህር ቀሲስ በመካከላችን አሉ። የጠመመውን የጎበጠውን አቅንተው ይነግሩናል። ግን ከእናንተ አሁን ወደ ውይይቱ እንገባና በኋላ ያልኩት ለዚህ ነው። ሙሉ እንትኑን የሂሳብ ሪፖርቱን ስለሚጨንቀው ነው። የሂሳብ ሪፖርት አዘጋጅቶ መጥቷል። ስለሚጨንቀው እዛም እናንተም በየወሩ ሳታሰልሱ እየሰጣችሁ ስለሆነ እንሰማለን። ሳያቋርጥ ይሰጣል። እኛ ደግሞ እዚህ ቆይ እንደሱ አይደለም፣ በስሜት የሚሰራ ነገር የለም። በጸሎት ገዳም ሁሉ እናስይዛለን። ጸሎት ገዳም አባቶች እዚህ ከደብረ ሊባኖስ መጥተው ሲቀድሱ ነበር። በየወሩ ይቀድሱ ነበር። ከደብረ ሊባኖስ ከገዳሙ ከዋሻው ምን አስበናል መሰላችሁ? ይህን ቦታ ገዳም ልናደርገው አስበናል። ብዙ በደቡብ አካባቢ የሚገኙ ወጣቶች የሚማሩበት፣ ትሩፋት የሚገኝበት፣ ሌሎችን የምንተካበት ነገር አስበናል። አብያተ ክርስቲያናት ሲቃጠሉ ምን ሲሉ ነው ያሉት አይደለም? በእናንተ አካባቢ በተለይ ብዙ ነው የምንሰማውና እግዚአብሔር እዚህ ካደረሰን ከዚህ በኋላ ያለው አንደኛ እኛ ቤተ መቅደሶች ነን፣ እኛ ምን እናድርግ የሚለውን ትንሽ ሀሳብ ከየሁላችሁ ከሰማችሁት፣ አሁን ከሰማችሁ ብዙ ነው ነገሩ። ነገር ግን ነገር ቢበዛ በአህያ አይጫንም አንድ ነው። ሁለት ደግሞ ነገር ቢበዛ ደግሞ በትምህርት ዓለም ትማር ትማርና ያዘናጋል። ስለዚህ ከዛ የተነሳ ብዙ ነገሮችን መንገር አንፈልግም። ለማስተማርም አይደለም ልንመካከር ስለሆነ የተወሰነ ሀሳብ አሁን ምን ተሰማችሁ ብሎ ቅድም ቶሎ ብሎ ወደ ስሜት ገብቶ ጠይቃችሁ ነገር አለ። እንደው ካያችሁት ምስክርነት ጥሩ ስለሆነ ገንዘብም ባይሰባሰጡት የተሰማችሁን ነገር እኔ ለድንግል ማርያም ምስክርነት ቆማለሁ። ካየሁት ነገር ይህን ይመስላል። ማንም አይደለም በሰው ፊት ያፈረብኝን በአባቴ ፊት አፍርበታለሁ ስለሚል ድንግል ማርያም አጸድ ውስጥ ሆናችሁ ሴትም ወንድም የተሰማችሁን እናቶችም ጭምር ምን ተሰማችሁ? እንዲህ ተራቁታ እንዲህ ሆና ተጠርታችኋል። ልክ እንደ ሰሎሞን ፈርሶ አላይም ብሎ የሚል የሚቆረቆር ሰው ያስፈልጋል። ከዚያ የተነሳ የተሰማችሁን ሌላ የምናንጸው ነገር አለ። ይሄ ቤት ብቻ ማለት ነው። የአካባቢውንም ሕዝብ በሃይማኖቱ ጸንቶ ቤተ መቅደስ ተሰርቶለት እያስቀደሰ ክርስትና እያስነሳ በስፋት አገልግሎት እንዲኖር ገዳም እንዲሆን ከዛ ደግሞ የአብነት ትምህርት ቤት ከፍተን የገዳማውያን አብነት ትምህርት ቤት እዚህ ብትመለከቱ አልወረዳችሁም እንጂ ከዚህ በታች ጸበል አለ። የፈውስ ቦታ እንዲሆን እንፈልጋለን። ከዛ ወታች ስትወርዱ ገደሉ ይሄ አብያን ይባላል። ይሄ ተራራ እኔ እንኳን ብዙ ያው ቤተሰቦቼ ያው ወንድሜም ጸጋ ያለ እዚሁ አጠገብ ያለ ወንድሜ እና እንጂ እኔ እንኳን ብዙም እንትን አይደለሁም። አዲስ አበባ ተወልጄ ስላደግኩ ከዛ በኋላ ከመጣሁ በኋላ ግን እያንዳንዱን ነገር በዚህ አጋጣሚ ማህበራት አሉኝ። እኔ እንደ አጋጣሚ የቢዳ ማርያም ማህበር 300 አባላት ያሉት አለኝ። ጅማ ሀገረ ስብከት ውስጥ የሚንቀሳቀስ እሱም ወደዚህ ይገለበጥ ወደዚህ እንዲመጣ መጥቶ አይተዋል። ይሄንን ሁለቱንም እንቀላቅልና ያቅተናል ንቅል ብለን ይሄንን ቦታ እንትን ብለን ማረፊያችንን ሰርተን በመስከረም ወር ላይ የእመቤታችንን በዓል እያከበርን በደንብ እንቀጥላለን። አቤ ልዩ ማህበር አለው፣ ሲያገለግል የነበረ ማህበር አለው። እዚህ ማህበራት ብዙ ናቸው። 34 ዓመት የሆነው የአቡነ ሀብተ ማርያም ማህበር አለ። አቡነ ሀብተ ማርያም የወረደስ ደብረ ሊባኖስ ወርደሃል። ገደሉ ስትወርድ አዳራሽ ላይ በኩር ሀብተ ማርያም ማህበር የሚል አይተዋል። እሱ የኔ ማህበር እሱ ብቻ ማለት ነው። እሱ አቡነ ሀብተ ማርያምን ያስተዋወቀ ማህበር። አሁን አቡነ ሀብተ ማርያም ሀብታም ናቸው። ህንፃ አላቸው። አሁን ፍቼ ላይ ህንፃ ሰርተናል። መጀመሪያ ስንሰራ ግን ወፍጮ ቤት ነው የሰራነው። እኔ አሁን ትውልዴ ወለድ ግን መወለድ አያስፈልግም። ያስፈልገዋል። ቤተክርስቲያን የሁላችን መወለድ ያስፈልጋል። ስለዚህ እዛ መጀመሪያ ወፍጮ ሰራ። ላይ ከፍ ብላችሁ ስትወጡ ስርጧን ስትወጡ ወፍጮ አለ። ወፍጮ በመጀመሪያ በሱ ነው። የካህናቱን ደግሞ የአባቶች መናንያኑ ሁሉ ዋሻውን ጥለው ወጥተው ነው እንዲመለሱ አድርገን ቀለባቸው እንዲሆን አድርገን አሁን እግዚአብሔር ይመስገን በእነሱ ጸሎት ብዙ ስራ ይሰራል። አሁን ወደ እነሱ ሁሉ ይሄ እቺ ቤተክርስቲያን ትሰራ ወደ እነሱ ሁሉ ጸሎት ያዙልን እያልን ትንሽ ነገር እየላክን ጧፍ ዕጣን እየላክን እናስይዛለን። እሺ፣ በእግዚአብሔር ቸርነት በድንግል ማርያም አማላጅነት እንሰራለን። ሀሳብ ይቀር ሐዋሳዎች ተነቃሉ። አሁን ከደስታችሁ ከሆነ ከፍቷችሁ ከሆነ ሌላ ጉዳይ፣ ደስ ብሏችሁ ከሆነ ግን ንገሩ ካያችሁት ነገር።
ሀሳብ አይ የለም፣ እጁን ያውጣ። መንግስተ ሰማያት መግባት የሚፈልግ እጃችሁን አውጡ። መንግስተ ሰማያት መግባት የምትፈልጉ እሺ፣ መግባት የማትፈልጉ በሁለቱም አይሆን፣ አንዱን መምረጥ ያስፈልጋል። አንድ መምረጥ። እሳት ወማይ አቅረብኩ ለከ ደይ እዴከ ኀበ ዘፈቀድከ። ልክ ነኝ አይደል? ወደ ወደድከው እጅን ጨምር። ውሃ እሳትና ውሃ አቀረብኩት መምረጥ። እንደዚህማ ማፈር የለባችሁም። በማን ነው የምታፍሩት? እኔም ወንድማችሁ ነኝ። እስቲ መንግስተ ሰማያት መግባት የሚፈልግ እንደገና ጥያቄ። እሺ፣ መግባት የማይፈልግ ግማሹ እንደዚህ አይነት ነው። እሺ፣ በሁለቱም በኩል ያላወጣችሁ አላችሁ። ለምን እንደሆነ አይገባኝም። እሺ፣ ሀሳብ ስጡኝ። አሁን ይሰራ አይሰራ?
ይሰራ።
ወንድሜ።
Bakka ቆሜ
ካሜራማን እዛች ጋር ለማስቀመጥ።
እግዚአብሔር ይመስገን።
እግዚአብሔር ያው እንዲህ አይነት በረከት ያለው ቦታ መጥተን ወንድማችን በመስማት አማካኝነት መጥተን አይተናል። ይህንን በረከት እንድናገኝም በዚህ አጋጣሚ ስለደረሳችን እግዚአብሔር ይስጥልን። ያለው ነገር ደስ ይላል። እንዳልከውም ቅድም ወንድማችን እንዳለውም ይሄ ለገዳምነት ሁሉ ቦታ የሚማርክ ቦታ ነው ያለው አቀማመጥም ምድራዊ የሚያዘው ነገርም ሁሉ ነገሩ እስከዛ ድረስ የሚያደርስ ነገር ነው እና እግዚአብሔር ይመስገን። ብቻ መልካም ነገር ተሰምቶኛል።
ክብር ይስጥልኝ። ቃለ ሕይወት ያሰማልን። አሜን እንኳን ለማለት ቃለ ሕይወት ያሰማልን።
አሜን። አሜን። መንግስተ ሰማያት ኢየሩሳሌም።
እሺ፣ ቃለ ሕይወት ያሰማልን። መንግስተ ሰማያትን ያውርስልኝ። የአገልግሎት ዘመኑን ይባርክልኝ። እሺ፣ ሌላ እንደምን ዋልክ? በልና ቁጭ በል።
ቦታ ከዚህ በፊትም መጥተናል። እያወራን ነበር እና እኛም የራሳችን ማህበር አለ። እሷን ጨርሰን እግዚአብሔር ፈቃዱ ከሆነ ብለን እያወራን ነበር። ግን አይተናታል። እግዚአብሔር ፈቃዱ ከሆነ እኛም ወደፊቱ እጃችንን አስገብተን እናሰራለን ማለት ነው። የጀመርነው ነገር ግን መጀመሪያ መጨረስ ስላለብን እሱን ከጨረስን በኋላ ወደዚህ
ክብር ይስጥልኝ። ቃለ ሕይወት ያሰማልኝ። በጣም ነው የሚያመሰግነው። አየህ ይሄንን እሺ፣ እልል ብላችሁ አመስግኑ። እግዚአብሔር እውነት ነው፣ ትክክለኛ ቋንቋ የተጀመረ ሳያልቅ አይሆንም። ስለዚህ እዛና እዛ መርገጥ አይቻልም አይደል? እዚህ ያችን የጀመርነው ቀጥሎ ግን ዘሙቴ ማርያም ናት። በጣም አዝነናል። ልክ ነኝ? እዚህ ቀጥሎ ግን ምንም ይሁን ምንም ዘሙቴ ማርያም ናት፣ ያችን የተጀመረችው ማለቅ አለባት የሚል ነው። ቃለ ሕይወት ያሰማልኝ። እሺ፣ ሌላ ሌላ አይቀርም። እናቶች፣ እናቴ ምንድን ነው? ምን አዩ? ሐውልት ይሁንልዎት፣ እድሜውን ይስጥልን። ልጆቼን እኔ አዝኛለሁ። ያው ያለኝ ሀብት ልጆቼ ናቸው። እዚህ እነዚህ ልጆቼን አምጥቼ አሳያለሁ፣ ከዛ እንዲሰራ አድርጋለሁ የሚል ነው። እግዚአብሔር ምኞቱን ያሳካል። እሺ፣ ወደ ሌላው እንሂድ። እንጨርስ ወይስ የለም? እሺ፣ እሺ፣ እዛ ጋር ላስቀምጥ።
የምንሾፍበት ያለ ቀርበንም በጣም ትኩረት የምንሰጥበት ነው። ስለዚህ ያለንን ጊዜ፣ አቅም፣ ጉልበት ለቤተክርስቲያን በወጣትነት ዘመኑ ለቤተክርስቲያን ማሰብ ነው። ሁላችንም አሁን ጥሩ እድሜ ላይ ነው ያለነው። በተቻለን አቅም ገንዘብ ስላለን ብቻ አይደለም፣ ገንዘብ ስለሌለን የእናንተ አንድ ሀሳብ ምናልባት ብዙ ነገሮችን ሊያፈራ ይችላል። ስለዚህ ሀሳባችሁን ከመስጠት አንቆጠብም። ለቤተክርስቲያን ጉልበታችን ከመስጠት አንቆጠብ። ሁላችንም ገንዘብ ከዛ በኋላ የሚመጣ ነገር እኛ ስንኖር ነው ሁሉ ነገር መስተካከል የሚችለው። እኛንም በቤቱ እንዲጠብቀን ቤቱን ደግሞ በትርፍ እንዲያመጣ እግዚአብሔር ፈቃዱ ይሆናል። ሁላችንም በተባበረ ስራ ደግሞ ከዚህ በተሻለ ቤተክርስቲያን እንደምንሰራ 100% እርግጠኛ ነኝ። ጉልበታችንን እናስቆጥብ፣ ሀሳባችንን እናስቆጥብ። በተቻለ መጠን እስካሁን ያው በጣም ሲንቀሳቀስ ነበር። የሚሰማችሁ ያላችሁን ነገር ሁሉ ከሚሞት ጋር ኮሚቴ ከጸጋዬ ጋር ይሄ ቤተክርስቲያን የት ደረሰ? ለምን ምን ላይ ነው ማለት ትልቅ ነገር ነው። ምክንያቱም ከጎን ጠያቂ ያለ የሚለውን ነገር ነው ትልቅ የሚደረግ ያለው። ከዛ ከመጠየቅ ጀምሮ በሀሳብ ረድቶ እስከማስፈጸም ድረስ ያለውን
እልል ብለን ከዚህ በላይ ገላጭ ቃል የለም። ድንግል ማርያምን ቅዱስ አማኑኤል ክብር ምስጋና ይግባው።
አሜን።
የወንድማችንን ቃለ ሕይወት ያሰማልን።
አሜን።
የተናገረውን ነገር ሁሉ ጸላኢ ዲያብሎስ አይውሰድብን።
አሜን።
በእውነት ሀሳቡን ያስፈጽመው። እንደ ወጣት ትልቅ ማሳሰቢያ ነው የሰጠን። ሁላችንም ይህን ማሳሰቢያ እንድንወስድ ነው የምፈልገው። ንጉሥ አውጥቶ ነበር። አንድ የሚላት ነገር ካለች በለንና አንድ መዝሙር እንዘምርና እያመሰገን ነው መሆን አለበት።
እሺ።
ከዚህ ንጉስን እንስማውና ከዛ በኋላ ደግሞ ወደ ምስጋናው እንገባለን። ከዛ ወደ ምርጫው እንገባለን። ወደ የሀገራችን ቢቀር ነገር ከሌለ።
ስለሰጠኝ አመሰግናለሁ። ስንጨዋወት የመጣ ነው እና ያው ብዙም እንግዳ ስለሆኑ ለመናገር እዚህ ጋር ብዙ መናገር ስለማይፈልጉ እንጂ የሁላቸውም ውስጥ ውስጥ የሚነበብ ቢሆን በእውነት መግዛት ነው። ቤተክርስቲያኗ ዛሬ ሰርተን በሄድን ሁሉም ሰው በዚህ ቦታ ያለው ስሜት በጣም ቀላል። ያው አሁን የምታያቸው ወንድሞች ሌሊት የተኛ የለም። ሁሉም በእውነት አንድ ጊዜ የተኛ የለም። ይሄ የምታያቸው በሙሉ በየወሩ ካላቸው ነገር ባይኖራቸው እንኳን አስራት አውጥተው ከእኛ ጋር እና ይሄ ነገር እኛ ምን እየሰራ ነው ወደሚል እንደገና ራሴን እንድወቅስ ስላደረገ ነው። ስለዚህ እኛ መንቀሳቀስ አለብን። እኛ መንገድ ልናሳያቸው፣ ልንመራቸው፣ የሚያዙንን ነገር ልንታዘዛቸው ስለሚገባ እዚህ ያለ አካባቢ ህዝብ በሙሉ፣ እኛ ከዚህ ከአካባቢ ርቀን ያለን በሙሉ በእግዚአብሔር ስም እቺ ቤተክርስቲያን አቁመን ቢያንስ እኛ ለነፍሳችን ዋጋ የምናገኝበት፣ ለዓለማዊም ደግሞ ስም የምናተርፍበት፣ በሁለት መንገድ የምንጠቀምበት ስለሆነ በእኛ በኩል በተለይ እዚህ ያለን ሰዎች ለሚመጡት እንግዶች የተቃና ቀጥ ያለ መንገድ እንድንሆን እግዚአብሔር ስም እጠይቃለሁ። በሁለተኛ ደረጃ የመጣችሁ ሁልጊዜ እናንተን እንዳናስቸግር፣ ሁልጊዜም እንዳንሳቀቅ፣ እናንተ እየተሳቀቃችሁ ስለሆነ እዛው በምታደርጉት ነገር እናንተም ትሳቀቃላችሁ አይደል? ዛሬ ሰው ሲቀርብ ምን ያህል ትሳቀቃላችሁ? ያሰብነውን ሳይሞላ በየጊዜው እንደዚህ እንዳንሆን፣ ተመላልሰን ተመላልሰን ደክመን ወደ ኋላ እንዳንቀር በእመቤቴ ስም የጸና ልቦና እንዲኖራችሁ ብዙ ጊዜ ሳንመላለስ በአጭር ጊዜ፣ እኔ ባለፈው ምናልባት የእኛ ማህበር አልሰማም፣ ለእናንተ ገልጫለሁ። ሙሉውን ብሎኬት የሚሸፍንልን ወንድም አለ ቃል የገባልን። ስለዚህ ምንድን ነው ያውቃል ማስተባበርና መስራት ብቻ ነው። ሌላም እንደገና አሁንም ሌላ ሰው ቃል የገባልኝ አለ። ሌላ ተጨማሪ ብሎኬት ብሎ የነገረኝ ሰው አለ። ትናንት ከትናንት ወዲያ ስመጣ የሚቀበል ካለ ቤተ ክርስቲያኗ 5 ወር ባልሞላ ጊዜ ተሰርታ ታልቃለች። የሚቀጥለው ለእሷ ለካህኑ ቆንጆ ሳይቸገሩ በራሷ ገቢ ተዳድራ፣ እኛ ግን መጥተን ምንም ሳንጨነቅ ወጪ ለማውጣት ሳይሆን ለመቀደስ፣ በረከት ለመቀበል፣ ጸበል ጠጥተን ተዝናንተን ደስ ብሎን እዚህ በሰራነው ነገር ተደስተን።
ሰው እኛን ይመራናል የምትሉት ሰው መርጣችሁ አሁን እዚሁ ትሰጡንና የሐዋሳው ኮሚቴ ጋር አንድ ላይ አጣምረው እነሱ የበላይ ወንድሞቻችን አሉ፣ ቀዳምቶቹ ኮሚቴዎች ለእኛ እስከ ወረዳ ቤተ ክህነት በአጭር ጊዜ እውቅና የሚያሰጡበት ነገር ቃል እንዲገቡልን እጠይቃለሁ። በአጭር ጊዜ፣ ምክንያቱም እኛ ስንሰራ በቅንነት፣ ቅድም ገልጸዋል፣ በቅንነት እንንቀሳቀሳለን እንጂ እንዳልከው ያለው ህዝብ በዛ በእግዚአብሔር የሚያምን ሰውን የሚያወጣው ነገር ለእግዚአብሔር ነው የሰጠው ይላል እንጂ ለሰው ነው ብሎ ስለማይጠራጠር እንጂ እኛ ማተብ አድርገን አይደለም እየሰራን ያለ ነው። ደብዳቤ ያ ነገሮች ለማድረግ ማተብ የለንም። ይሄ እንዲኖረን እንፈልጋለን፣ እውቅና እንዲኖረን እንፈልጋለን። እና ያንን ነገር ደብዳቤዎችን እናንተ የምንፈልገው ነገር ወዲያውኑ ታስፈጽሙልን ከሆነ እንዲያው ብዙ እናንተን ሳናስቸግር እኛ እየጠራን ብቻ ይሄ ያለ እናንተም እኛም እንመጣለን፣ ስራችን እየፈጸምን የምንጨርስበት ጊዜ በጣም አጭር ነው እና ይሄን ለመግለጽ ነው የፈለግኩት። ያለንን ነገር ደግሞ እነሱ ያወጡልን ነገር ደግሞ ሪፖርት ቅድም
ይቀርባል ይቀርባል።
ይቀርባልና ይሄንን ጠይቃችሁ ይሄን
ቃለ ሕይወት ያሰማልን። እኛ በእኛ በኩልም ምናልባት ምንድነው መሰለህ ስርዓተ ቤተክርስቲያን እንዲከበር ተብሎ የልማት አሰሪ ኮሚቴ እንዲዋቀር ነው የተደረገው። ብክነት፣ ሌሎች ነገሮች እንዳይፈጠሩ ስርዓት እንዲይዝና በስርዓት እንዲሄድ በአዲስ አበባ ሀገረ ስብከት በአዲስ አበባ ክልል ስለምንንቀሳቀስ ስርዓት እንዲይዝ ተደርጎ የተቋቋመ የአሰሪ ኮሚቴና የልማት የስብከት ወንጌል ኮሚቴ አለ። ይህ ኮሚቴ ህጋዊ ሰውነት ያገኘው ረጅም ዓመት ነው። ስለዚህ በዛ ልክ በቅርንጫፍ ተወላጆቻችንም ሌሎችም የሐዋሳ ልጆችም በሌላም ቦታ አሉ፣ በተለያየ ቦታ አሉ። እነሱን ሁሉ የማበረታታት እንዲህ ሲጠናከሩ ደግሞ እውቅና እየሰጡ የማነሳሳት ስራ ግድ ነው። ስለዚህ እኛም ቅድም ስንመጣ እያወራንበት ነው የመጣ ነው። ስለዚህ እውቅና በቅርቡ ቀን እንጽፋለን፣ በቅርቡ ቀን ይሰጣል እና በቅርብ ቀን እንድትንቀሳቀሱ በር እንከፍታለን። ከዛ ውጪ በሪፖርት እንገናኛለን። በየትኛው ሪፖርት እንዴት እናደርጋለን? ስርዓተ ቤተክርስቲያን አሁን ቤተክርስቲያን መሰራቷ ብቻ ነው የሆነ ሲሰራ ወዴት እየሄደች ነው? ምንናቀውም የምንወድቀውም እኛ። እስቲ እናንተ አሁን ሐዋሳ አካባቢ ጠይቃችሁ ሙስሊሞች ባንክ ያስቀምጣሉ አላቸው? ባንክ ያስገባሉ ብር? ውሸት ውሸት እንዳትሸወዱ። ይቺ አሁን የከፈቱላችሁ ይቺ ምንድን ናት የምትባል?
ከወለድ ነፃ።
ከወለድ ነፃ የምትባለው እሷ ለይስሙላ ነው እንጂ ብሩ በቀጥታ በአየር ላይ ነው። ለወንድሙ ለዛኛው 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 ተሰጥቶ በአየር
እሱ ትክክል ነው።
በዚህ በሀገር ደረጃ በኢትዮጵያ ደረጃ መንግስትም ያመነው በኢትዮጵያ ኦርቶዶክስ ተዋሕዶ ገንዘብ ብቻ ነው እንቅስቃሴ መንግስት አጨናነቀው፣ ወለዱ ያጨናነቀው የኛ የቤተክርስቲያን ገንዘብ እንዳይመስል እነሱ ወደ ስራው ወዲያው ወደ ስራው።
ያከፋፍሉታል። ሀብታም ለምን ቶሎ ይሆናሉ ታዲያ?
ሌሎች እናንተ ከእናንተ በላይ የሚያውቅ ሌላ ሰው እናንተ አካባቢ ደግሞ ልዩ ፈተና አለ፣ ሌላ ደግሞ አይደል? እነዛስ ቢሆኑ አሁን የብድር አገልግሎት ከፍተው ምን እየሰሩ ምንድን ነው የምንባለው? በማኒፌስቶ ምን ተብለን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የሙስሊም ሃይማኖት ለሀገሪቷ ሀብት ወይም የሀብት እንትን ላይ ድሆች ናቸው። እውነት ድሆች ናቸው?
ኧረ አይደለም።
ነን ድሆች? ነን ወይ?
አይደለም።
ሳንሆን ብሩ እስቲ አሁን ሐዋሳ እናንተ የምታውቁት የሐዋሳ ገብርኤል የምናምን እያለበት የት ነው የሚገባው?
ባንክ።
ከዛስ ወዴት ይሄዳል? እነዚህስ ምን ሆኑ? ገጠር ያሉት ይሰራሉ? አያችሁ፣ እኔ ወድጄ ነው ጅማ ሄድኩ። እኔ ወድጄ ነው ወደ አማራ ክልል እየሄድን የምናሰራው፣ ማህበር እያቋቋምን ወጣቱ የሚሮጠው። እሺ ደግሞ ሌላው እቃ እርስ በርስ ትገዛዛላችሁ። ለምን ራሳችን እናታለን? እከሌ ጋር ነው የምገዛው ብላችሁ ትሄዳላችሁ። የእነሱ principle ግን ምን ይላል? ከ100 200 ዓመት በላይ የያዙት እቅድ ነው። ምንድን ነው የሚለው?
ለማንም ሽጥ።
ለማንም ሽጥ፣ ስትገዛ ግን ከራስ ቤት ግዛ።
ከራስ
በግልጽ የተቀመጠ እንደውም ወንድሜ ቀደም እኛ ቤት ነው የኔ ልጅ ነው ብለን እንገዛለን። አሁን አባቶቻችን የሰሩትን ነገር ባህር ላይ እኮ ምንም engineering ሳይኖር ምንም ትምህርት ሳይኖር ባህር ላይ እኮ ላሊበላን ህንፃ አንጸዋል። ምንም እኮ ምንም ትምህርት አያስፈልጋል። ቅኖች ስለነበሩ ትምህርታቸውን በብለው አልጀመሩትም። ወገቡ ላይ እኮ ነው የምትማረው አይደለም? ነው አይደለም? አብለህ ነው የምትማረው። ስንት ነገር ነው የሚሸረፈው ታውቃለህ። ራስህ ምስጥ እየበላህ እንደሆነ በየትምህርት ቤቱ የምትማረው ትምህርት በብሎ ነው የሚጀምረው። ግን ይገባያል። ሀ ሀ ምንድን ናት? በደንብ ተምረናታል። ሀ አለሁ እግዚአብሔር ሃሌሉያ ብለን ሀ ራሷን የቻለች ፊደል። ይሄ ለምን ተሸረፈ ብለህ ተቆርቁረህ ታውቃለህ? አበው ድንጋይ ላይ ቁጭ ብለው ምን ተስማ ለማርያም ብለው ቤተሰቦቻቸው እያሏቸው ወጣቶቻቸው ምን ተስማ ለማርያም ብለው ሲማሩ ዝም ብለው አይደለም የሚማሩት። በልመና መማር ስላለበት እግዚአብሔር ለምኖ እንዲገልጽለት ስለሚፈልግ ቃለ እግዚአብሔሩ ከባድ ስለሆነ፣ ስለዚህ ይሄ ከባድ ሃይማኖት ስለሆነ ይሄ ዘመን ያለው ትውልድ ከሌሎቹ ሁሉ ፈተና ላይ፣ ቅድም ወንድሜ እንዳለ ከባድ ፈተና ውስጥ ነው ያለ። በታሪክ ቤተክርስቲያን ተቃጥላ አታውቅም። ድሮ ግራኝ መሐመድ ከሞከራት በስተቀር ወይም ዩዲትና ኩዲት። ከዚህ ጫፍ እስከ ጫፍ አንድ ሆነ መንቀሳቀስ አለ። ግልጽ ነው። እዚህ የምንጀምረው እንግዲህ ዛሬ አውርተናል። በዚህ ጥላ ስር ድንግል አዋርታናለች። በዛ ስር እንሄዳለን። ኮሚቴ ከነሱ ጋር ሆኖ የሚንቀሳቀስ ኮሚቴ እኛ ቃል ገብተናል አይደል? እኛ ቃል ገብተናል። አሁን አመራሩ ይመለሳል። እንደተመለሰ የመጀመሪያው ስራ ይወያይና በምን መልኩ ይሰጥ የሚለው ከሀገረ ስብከቱ ጋር መላከ ምሕረት ጠይቀን የሐዋሳው እንዴት ይንቀሳቀስ የሚለው እንላለን። በቅርብ ቀን ደግሞ አስበን ወደ እናንተ ልንመጣ።